ግን ይህን ታቦት እንጨት ነው አለ ብለህ ከሷችን እስላሞች ዋናውን አልፋና ኦሜጋን ነብይ ነው ሲል የታባትክ ነበር። መጥቶላችኋል። ኢትዮጵያ ጉሮሮን ይዛችሁ ነቁት። Stupid። እኛ የመብት ታጋይ ነው።
ሞጣን እንደሰማችሁት በቀሲስ ትዝታው ሳሙኤል ክስ ዙሪያ ለምንድን ነው ትዝታው ሳሙኤል የሚከሰሰው? ሙስሊሞች አሉ አይደለም ወይ? ኢየሱስን ነብይ የሚሉ ለምን እነሱን አትከሱም እያለ ነው። በነገራችን ላይ እኛ ሙስሊሞች አይደለንም ኢየሱስን ነብይ ነው ያልነው፣ ራሱ ኢየሱስ ነው ነብይ ነኝ ያለው። መጽሐፍ ቅዱስ በግልጽ አስተምሮ ኢየሱስ ክርስቶስ የናዝሬቱ ኢየሱስ ነብይ እንደሆነ ያስተምራል። ሌላው ሞጣ በእግዚአብሔርና በኢየሱስ መካከል ያለውን ልዩነት ያውቃል ብዬ እገምታለሁኝ። በመሆኑም መጽሐፍ ቅዱስ ላይ የራእይ መጽሐፍ ላይ አልፋና ኦሜጋ የተባለው እግዚአብሔር ነው እንጂ ኢየሱስ አይደለም። ምናልባት ይህን ቪዲዮ ለሞጣ share ብታደርጉለት ጥሩ ግንዛቤ ያገኛል ብዬ እገምታለሁኝ። የራእይ መጽሐፍ ላይ ነገሮች በቅደም ተከተል ነው የተቀመጡት። መረጃ ላሳያችሁ። የራእይ መጽሐፍ ምዕራፍ 1 ቁጥር 1 እንደዚህ ይላል። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እዚህ ጋር አራት ነገሮች በቅደም ተከተል ተቀምጠዋል። እግዚአብሔር አለ፣ ኢየሱስ አለ፣ ከዛም መልአኩ አለ፣ ከዛም ዮሐንስ አለ። ስለዚህ የራእይ መጽሐፍ በግልጽ እንደሚያስተምረው እግዚአብሔርና ኢየሱስ እንደሚለያዩ ነው። የራእይ መጽሐፍ ኢየሱስና እግዚአብሔር እንደሚለያዩን ብቻም ሳይሆን የሚያስተምረው ኢየሱስ የእግዚአብሔር ቃል እንዳልሆነ በደንብ ያስተምራል። ራእይ መጽሐፍ ምዕራፍ 1 ቁጥር 2 ላይ እንደዚህ ይላል፣ እርሱም ለእግዚአብሔር ቃል እና ለኢየሱስ ክርስቶስ ምስክር ላየ ሁሉ መሰከረ ይላል። ስለዚህ እግዚአብሔር ቃል ሌላ ነው፣ ኢየሱስ ሌላ ነው ብሎ በግልጽ የሚያስተምር ነው የራእይ መጽሐፍ ማለት ነው። እንደዚሁም አልፋና ኦሜጋ የተባለው እግዚአብሔር እንጂ ኢየሱስ አይደለም። የራእይ መጽሐፍ ምዕራፍ 1 ቁጥር 4ን በደንብ ተከታተሉ፣ ላንብብላችሁ። እናንተም በደንብ አንብባችሁ በነጠላ ሰረዝ ተዘርዝረው የተቀመጡትን ልብ ብላችሁ ስማቸው ማወቅ አለባችሁ። ራእይ መጽሐፍ ምዕራፍ 1 ቁጥር 4 ላይ እንደዚህ ይላል እስከ 5፣ ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣው አንድ፣ በዙፋኑም በፊት ካሉት ከሰባቱ መናፍስት ሁለት፣ ከታመነውም ምስክር ከሙታን በኩር የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋ ሰላም ለእናንተ ይሁን። ሶስት። ኢየሱስ ክርስቶስ ስሙ ምንድነው? የራእይ መጽሐፍ ላይ ታማኙ ምስክር ነው። የታመነ ከሙታን የተነሳ ታማኝ ምስክር ነው። ስለዚህ ወረድ ብለን ራእይ ምዕራፍ 1 አንቀጽ 8ን ወረድ ብለን ስናነበው ምንድን ነው የሚለው? ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ስለዚህ ያለውና የነበረው የተባለው እግዚአብሔር አብ እንጂ ኢየሱስ አይደለም። የራእይ መጽሐፍ ላይ የኢየሱስ ስም ማን እንደሆነ ካላወቃችሁ ትሸወዳላችሁ። ኢየሱስ ስሙ እንደ ራእይ መጽሐፍ ምንድን ነው? ታማኙ ምስክር። ስለዚህ ራእይ ምዕራፍ 1 አንቀጽ 8 ላይ አልፋና ኦሜጋ የተባለው ያለውና የነበረው እንጂ ታማኙ ምስክር አይደለም። ታማኙ ምስክር ቢል well ትክክል ልትሆኑ ትችላላችሁ። ነገር ግን ታማኙ ምስክር ሳይሆን አልፋና ኦሜጋ የተባለው ያለውና የነበረው እግዚአብሔር ያለና የነበረ ነው። ኢየሱስ ክርስቶስ ያለና የነበረ አልነበረም። ከሌለበት ነው የመጣው። ምክንያቱም ሐዋርያ ሥራ 13 23 ላይ እግዚአብሔር ኢየሱስን ከዚህ ሰው ዘር መድኃኒት ይሆን ዘንድ አመጣው ይላል። የለም ነበር፣ ኢየሱስ የለም ነበር። ነገር ግን እግዚአብሔር ያለና የነበረ ነው። እንደዚሁም የራእይ መጽሐፍ ምዕራፍ 21 አንቀጽ 6 ላይ አልፋና ኦሜጋ የሚለው ለኢየሱስ ነው ይላሉ። በጣም ተሳስታችኋል። ራእይ መጽሐፍ ምዕራፍ 21 አንቀጽ 5ን ጀምራችሁ አንብቡ። አንቀጽ 5 ላይ በዙፋኑ ላይ የተቀመጠው ይላል። በዙፋን ላይ የተቀመጠው እግዚአብሔር አብ ነው። ስለዚህ አልፋና ኦሜጋ የተባለው በዙፋን ላይ የተቀመጠው እንጂ ኢየሱስ አይደለም። ስለዚህ ስሞችን በደንብ አንብቡ የምለው ለዚህ ነው። ራእይ መጽሐፍ ምዕራፍ 22 አንቀጽ 13 ላይ ያለውንም እንደዚሁ ለኢየሱስ ያመጣሉ። ከላይ ጀምራችሁ አንብቡ። የሚናገረው ስለ እግዚአብሔር ነው። ስለዚህ እግዚአብሔር ነው አልፋና ኦሜጋ የተባለው እንጂ ኢየሱስ አይደለም። Okay፣ ኢየሱስን አልፋና ኦሜጋ ካደረጋችሁት እግዚአብሔርስ? እግዚአብሔር አልፋና ኦሜጋ አይደለም ማለት ነው። አይ እግዚአብሔርም አልፋና ኦሜጋ ነው ካላችሁ ሁለት ፈጣሪ ልታደርጓቸው ነው ማለት ነው። ስለዚህ አንድና ብቸኛ ጥንትና ጧት የነበረ የመጀመሪያውና የመጨረሻው አልፋና ኦሜጋ የተባለው እግዚአብሔር እንጂ ኢየሱስ አይደለም። ኢየሱስ ደግሞ እግዚአብሔር እንዳልሆነ ትገነዘባላችሁ ብለን እንገምታለን፣ ብዙ ጊዜ ስላስተማርን ማለት ነው። በመጨረሻም ኢየሱስ ነብይ የተባለበትን ከመጽሐፍ ቅዱስ ጠቆም ላድርጋችሁ። የሉቃስ ወንጌል ምዕራፍ 24 አንቀጽ 19ን አንብቡት። ብርቱ ነብይ ተብሏል። በእግዚአብሔር ፊት እና በሕዝብ ፊት ብርቱ የነበረ ነብይ ነው ተብሏል። እዛው የሉቃስ ወንጌል ምዕራፍ 7 አንቀጽ 16 ላይ እግዚአብሔር ያስነሳው ነብይ እንደሆነ ተቀምጧል።
የሉቃስ ወንጌል ምዕራፍ 4 አንቀጽ 24 ላይ ኢየሱስ ክርስቶስ ነቢይ በገዛ ሀገሩ አይከበርም ብሎ የተናገረ ነው። ማቴዎስ 21 11 ላይ ኢየሱስ ክርስቶስ የናዝሬቱ ኢየሱስ እንደሆነ ተቀምጧል፣ ነቢይ እንደሆነ።